ከ3 ቀናት በፊት የያዝነው አዲስ ዓመትና ዘመን በስሙ ስለተሰየመለት ስለ ቅዱስ ማርቆስ ምን ያህል ያውቃሉ? የባለጸጋ ልጅ ደግሞም ለክርስቶስ ሁሉን የተወ፣ ጌታው ሲያዝ በፍርሃት የሸሸ፣ ደግሞም በጣዖት አምላኪ ነገሥታት ፊት በድፍረት ስለ ጌታው የሰበከ፣ የእናቱ ናፍቆት ከሄደበት የመለሰው፣ ደግሞም በክርስቶስ ፍቅር የተቃጠለ፣ እንደ ስሙ የቀድሞ ማንነቱን ለክርስቶስ ቀይሮ የሰጠ ታላቅ ወንጌላዊ፣ ታላቅ አባት ቅዱስ ማርቆስ። በዚህ ቪዲዮ ስለዚህ ታላቅ ወንጌላዊ ታሪክ ትሰማላችሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በእግዚአብሔር ፍቅር ጠይቃችኋለሁ። ከ12ቱ ሐዋርያት ሁለቱ፣ ከ72ቱ አርድእትም ሁለቱ በመንፈስ ቅዱስ ተመርጠው ቅዱስ ወንጌልን በመጻፋቸው አራቱ ወንጌላውያን ተብለው ይጠራሉ። እነርሱም ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ ናቸው። የተከበራችሁ የሀቲዩ ቤተሰቦቼ፣ ዛሬ በዚህ ቪዲዮ ከ72ቱ አርድእት መካከል አንዱ ስለሆነው አሁን የያዝነው አዲስ ዓመት 2018 በስሙ ስለተሰየመለት ስለ ቅዱስ ማርቆስና ስለ ጻፈው መጽሐፍ ወይም ስለ ወንጌሉ እናያለን። ቅዱስ ማርቆስ ሐዋርያና ወንጌላዊ እንዲሁም ሰማዕት ነው። በተጨማሪም የእስክንድሪያ ወይም የግብፅ ቤተ ክርስቲያን መስራች አባትም ነው። እናቱ ማርያም ስትባል አባቱ ደግሞ አርስጦሎስ ይባላል። የመጀመሪያ ስሙም ዮሐንስ ይባል ነበር። በትውልዱ ዕብራዊ ሲሆን ቤተሰቦቹ ግን ይኖሩ የነበሩት ሲረኒካ ወይም ቀሬና በተባለችውና በዛሬዋ ሊቢያ ምዕራባዊ ጠረፍ በተቆረቆረችው ከተማ ነበር። ነገር ግን የሰሜን አፍሪካ ዘላን ጎሳዎች በየጊዜው በከተማው ላይ ጥቃት እየሰነዘሩ ቤተሰቦቹን አላስቀምጥ ስላሏቸው ወደ ትውልድ ሀገራቸው ወደ ኢየሩሳሌም በመመለስ ቤት ሰርተው ተቀመጡ። ቅዱስ ማርቆስ ገና በልጅነቱ ኢየሩሳሌም ለመኖር በመታደሉ በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ አውራጃዎች እየተዘዋወረ የሚያስተምረውን ትምህርት የማግኘት ዕድል ነበረው። የላቲን፣ የግሪክና የዕብራይስጥ ቋንቋዎችን አሳምሮ ያውቅ ነበር። የቅዱስ ማርቆስ እናት ቤቷን ለክርስቲያኖች መሰብሰቢያነት የሰጠች ደገኛ ሴት ነበረች። ሁልጊዜ ቅዱሳን ሐዋርያት በእናቱ ቤት እየተሰበሰቡ ጸሎት ያደርጉ ነበር። በቤቱም ሁለት እጅግ ድንቅ ተአምራት ተደርገዋል። እነርሱም ጌታ የመጀመሪያውን የሐዲስ ኪዳን ቁርባን ለሐዋርያት አቁርቧቸዋል። እንዲሁም በበዓለ 50ም መንፈስ ቅዱስ ለሐዋርያት የወረደላቸው በእርሷ ቤት ተሰብስበው ሲጸልዩ ነው። ቅዱስ ማርቆስም በቤቱ የጌታን ትምህርት ሰምቶ ልቡ ስለተነካ ሁሉንም ነገር ትቶ የክርስቶስን ወንጌለ መንግሥተ ሰማያት ለመስበክ ቆርጦ ተነሳ። በተጨማሪም የአባቱን እህት ቅዱስ ጴጥሮስ ስላገባት ከእርሱ ጋር በቀላሉ ለመተዋወቅ ችሏል። ጌታ ካረገ በኋላ ሐዋርያት ዓለምን በዕጣ ተከፋፍለው ሲወጡ ከሐዋርያው ከቅዱስ ጳውሎስ ጋር በመጀመሪያው ጉዞ በ46 ዓመተ ምህረት ለስብከተ ወንጌል ወጥቶ ነበር። ነገር ግን እናቴ ናፈቀችኝ ብሎ ወደ ኢየሩሳሌም ተመለሰ። ከዚያም ከሐዋርያው ከቅዱስ ጴጥሮስ ጋር መኖር ጀመረ። ከቅዱስ ጴጥሮስ ጋር በመሆን በታናሿ እስያ አድርገው እስከ ሮም ድረስ ወንጌልን አስተምረዋል። በመጨረሻም በ60 ዓመተ ምህረት ወደ ሰሜን አፍሪካ በመምጣት በዘመኑ ታዋቂ የንግድ፣ የባህልና የፖለቲካ ማዕከል ወደ ነበረችው ወደ እስክንድሪያ ደረሰ። በጊዜውም የእስክንድሪያ ሰዎች ጣዖት አምላኪዎች ስለሆኑ በዚያ ብዙ ፈተና ደረሰበት። ከብዙ ድካም በኋላ የመጀመሪያዋን ቤተ ክርስቲያን አንያኖስ በተባለ ጫማ ሰፊ ቤት በግብፅ መሰረተ። ነገሩ እንዲህ ነው። ጌታችን ለቅዱሳን ሐዋርያት ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው በማለት አዘዛቸው። ቅዱሳን ሐዋርያትም ዓለምን ዞረው እንዲያስተምሩ ባዘዛቸው መሠረት ለማስተማር ሲሄዱ ቅዱስ ማርቆስ መጀመሪያ ከቅዱስ ጳውሎስ ጋር ከዚያም ከቅዱስ ጴጥሮስ ጋር አብሮ ተጉዟል። ከእነርሱም የማስተማር ልምድን ከወሰደ በኋላ ወንጌልን ለመስበክ ለብቻው ወደ እስክንድሪያ ተጓዘ። በዚያን ወቅት የእስክንድሪያ ከተማ ነዋሪዎች የጣዖት አምላኪዎች ነበሩ። ወደ ከተማው ከገባ በኋላ እንዴት አድርጎ ሕዝቡን እንደሚያስተምር ተዘዋውሮ በሚያይበት ወቅት ያደረገው የጠፍር ጫማው ተበጠሰ። ወደ ሰፊም ሄደ። ጫማ ሰሪውም እየሰፋ ሳለ እጁን ወስፌ ወጋው። ከዚያም ኤስታኦስ አለ። ዮናናውያን በሚባሉ ሰዎች ቋንቋ ኤስታኦስ ማለት አንድ አምላክ ማለት ነው። ቅዱስ ማርቆስም ከጫማ ሰፊው ይህንን በመስማቱ ጠጋ አለና አንድ አምላክን ታውቀዋለህ? አለው። ሰውየውም ሲሉ እንደሰማ እንጂ ምን እንደሆነ እንደማያውቅ ገለጸለት። በዚህ ጊዜ ቅዱስ ማርቆስ የታመመ እጁን በተአምራት ፈወሰለት። ከዚያም ወንጌልን አስተማረው፣ እውነትን አሳውቆ ከጣዖት አምልኮ መለሰው። ሰውየውም ደስ ብሎት ወደ ቤቱ ወሰደው። ቤተሰቦቹንም አስተምሮ አጠመቃቸው። ብዙዎችም ከተሳሳተ መንገድና ከጣዖት አምልኮ ተመለሱ። የዚህ ሰው ቤትም በእስክንድሪያ የመጀመሪያዋ ቤተ ክርስቲያን ሆነች። ጸሎት የሚጸልዩባት፣ ወንጌል የሚማሩባት ሆነች። ብዙ ሰዎችም በክርስትና እምነት አመኑ። ቅዱስ ማርቆስ ከዚህም በኋላ ስለ ክርስቶስ ብዙ በመስበክ ተጨማሪ አብያተ ክርስቲያናት ወደ ትውልድ ሀገሩ ሲረንካ ጭምር በመሄድ አንጿል። በ68 ዓመተ ምህረት የትንሣኤ በዓልን በግብፅ ቅድስት ባውክሊያ በተባለ ቤተ ክርስቲያን ውስጥ ከእስክንድሪያ ክርስቲያኖች ጋር በሚያከብርበት ዕለት የግብፅ ጣዖት አምላኪዎች ተነሱበት። በዚህ ዓመት የትንሣኤ ዕለት ከታወቀው የግብፃውያን ጣዖት ሰራጵየም በዓል ጋር ስለገጠመ ቤተ ክርስቲያኑን ሰብረው በመግባት ቅዱስ ማርቆስን ያዙት። ከሰረገላ ጋር በማሰር ቀኑን በሙሉ ሲጎትቱት ዋሉ። በመጨረሻም ሚያዝያ 30 ቀን አረፈ። ስጋውንም ለማቃጠል እንጨት ሲሰበስቡ ኃይለኛ ዝናብ በመጣሉ ተበታተኑ። ከዚያም የእስክንድሪያ ምዕመናን ስጋውን ደብቀው በቅድስት ባውክሊያ ቤተ ክርስቲያን አሳረፉት። ቅዱስ ማርቆስ በአንበሳ ይመሰላል። ምክንያቱም አንበሳ በቅዱስ መጽሐፍ ለእግዚአብሔርም ለሰውም ምልክት እንደሆነ ብዙ ጊዜ ተጠቅሷል። በአንበሳ የተመሰለበት አብይ ምክንያት ግን በግብፅ የነበሩትን የአንበሳ ጣዖታት በስብከቱ አጥፍቶ አንበሳ እጉለ አንበሳ የተባለውን ክርስቶስን በመስበኩ ነው። በመጀመሪያ ቅዱስ ማርቆስ ከሐዋርያው ከቅዱስ ጴጥሮስ ጋር በመሆን በሮም ያስተምር ነበር። ከዚያ ግን ቅዱስ ጴጥሮስ በዚያው ሮም ሲያስተምር፣ ቅዱስ ማርቆስ ግን አብዛኛውን ትምህርት ያስተማረው በግብፅ ነው። በመቀጠልም በመንፈስ ቅዱስ መሪነት ከጌታ የሰማውንና የተማረውን ጌታ ባረገ በ12ኛው ዘመን ወንጌሉን ጻፈው። ወንጌሉም 16 ምዕራፎችና 661 ቁጥሮች ሲኖሩት ከአራቱ ወንጌላውያን የመጀመሪያው መጽሐፍ ነው። እንዲሁም አጭሩ ወንጌል ነው። ከትረካ ይልቅ ድርጊቶችን በቅደም ተከተል ያስቀምጣቸዋል። ወንጌሉን የጻፈው ለአረማውያን ያውም ለሮማውያን በመሆኑ ከሌሎች ወንጌላውያን የተለየ አገላለጥና አጻጻፍ ተጠቅሟል። የተጻፈበት ቋንቋ ሮማይስጥ ነው። የወንጌሉ ዋና መልእክት የኢየሱስ ክርስቶስ አምላክነት፣ የእግዚአብሔር የባህሪ ልጅነት መግለጥ ነውና ሲጀምርም ሲጨርስም ገልጾታል። በአብዛኛውም ሮማውያን ትልቅ ነን ብለው ስለሚያስቡ የወንጌሉ አጻጻፍ ከእነርሱ በላይ ኃያል ንጉሥ እንዳለ ለመግለጥ ነው። ይህም ጌታ በአጋንንት ላይ ያለውን ስልጣን፣ በሽተኞችን ስለመፈወሱ፣ የዓለም ጌታ ስለመሆኑና ፈጣሪ መሆኑን በደንብ ያስረዳል። ለምሳሌ በሽተኞችን ፈወሰ፣ በባህር በመርከብ ሄደ፣ ተአምራት አደረገ፣ ወዘተ እያለ የጠቀሰ ሲሆን ስለ መከራ መስቀልና ደቀ መዝሙርነትም በሰፊው ገልጧል። ይህ የቅዱስ ማርቆስ ታሪክ የአፍሪካ ቤተ ክርስቲያን ታሪክ ነው። የክርስቶስን ብርሃን ወደ ጨለማው ምድር ያመጣ፣ የአንበሳ ልብ ያለው፣ የእግዚአብሔርን ቃል በኃይልና በድፍረት የሰበከ ታላቅ ወንጌላዊ ቅዱስ ማርቆስ ጸሎቱና በረከቱ ከሁላችን ጋር ትሁን። በስሙ የተሰየመውም አዲሱም ዘመን የበረከት የረድኤትና የፍስሐ ይሆንልን።